Nation ሚስተር ቢኒ ተመልሷል። ዛሬም ጽድት ባሉ reaction ቪዲዮዎች ተገናኝተናል። ከእናንተ የሚጠበቀው ከሀሳባችሁ ከጭንቀታችሁ ወጥታችሁ ይህን ጽድት ያለ reaction ቪዲዮ መከታተል ነው። ዳይ ወደ ቪዲዮ። ሌቱን እንደ normal ነገር በወሬ መሀል ሲዘረግፉ።
ሰነፍ ከመሆኑ የተነሳ ማለት ነው ክፍሌን እየጠረኩኝ ጥራጊውን ማፈስ ሰንፌ ማለት ነው ወደ አልጋዬ ውስጥ ነው የምጠርገው።
ኧረ በስመ አብ። ኧረ እንደውም ያንቺ normal ነው። እኔ አንዳንዴ ከመኝታ ቤት ሽንት ቤት መሄድ እየሰነፍኩ ማለት ነው እዛው በፌስታል ተጸዳድቼ ምናምን እንዳይሸት ድብን አድርጌ አስሬው አልጋ ስር የማስቀምጥበት time አለ። Hello hello hello፣ አይሰማሽም እንዴ? Hello babe።
ሰማኛለህ? ካሁን በኋላ አላቅህም፣ አታቀኝም። ሁለተኛ ደህና ሰንብት፣ መልካም ይሁን።
የት አባቱ።
እንዴ።
ቅሌታም። ከምታውቀው ሰው ጋር ጠንቋይ ቤት ስትገኝ።
ከዚህ
እዚህ እንገናኛለን ብዬ አልጠበኩም። ምን ነገር ጣለ? ከዚህ ምንድን ነው?
ጉድ ሰሩኝ ሄደ እንዴ?
ምንድን ነው?
የራሴ የምለው ጓደኛዬ ነው፣ አብሮ ያደገኝ ነው የምለው ሰው ጉድ ሰራኝ።
የኔ ነው የምትለው ሰው ነው የሚከዳ በዚህ ጊዜ። ምን ተፈጠረ? ምን አጋጠመ? ምን ሆንክ?
ብርሃኑን ታውቀዋለህ?
ብሬ ግጥም አድርጌ።
አብሮ አደጌ ነው እንግዲህ።
በደንብ እንዴ፣ በደንብ ነው ማለት።
አንድ ላይ በልተናል፣ ጠጥተናል።
ግጥም አድርጋችሁ።
ምን ያደርገኛል መሰለህ? እኔ አንድ ጫማ እንኳን ሳልቀይር ሁለተኛ መኪና አዘዘ። እሰራለታለሁ፣ እሰራለታለሁ፣ እሰራለታለሁ።
የኔ የምትለው ሰው ነው ባይዘው የሚያጠቃ። አንተ ከዳቦ ቤት ሌላ ቢዝነስ አልጀመርክም አይደል? በቃ እሱ መኪና ደገመ አይደል?
ጭራሽ። መኪና ደገመ።
ማስደገም ነው፣ ማስደገም ነው። ምንድን ነው አሁን እንዲሞት ነው ወይስ ምንድን ነው?
አይ ምንም ቢሆን አብሮ አደጌ ነው፣ እወደዋለሁ እኮ። እኔማ ጨርቁን ጥሎ እንዲያብድ ነው የምፈልገው።
በዛ ደረጃ እንኳን ክፉ አትሆንበት። እንዲያብድ ብቻ ነው።
እንዲያብድ ብቻ በጣም ጥሩ።
በጣም ጥሩ። አይደለ? ይኸውልህ ምን መሰለህ፣ አባብዬ ጋር ትንሽ busy ሊሆኑ ይችላሉ ሰሞኑን። እኔ እንደማውቀው ቀለል ያለ፣ አሁን ያንተ በጣም ከበድ ያለ case ስለሆነ ወንድማቸው ጋር refer እንዲጽፉልህ አድርግ። ወንድም እንዴ ታች ሰፈር አላቸው እኮ።
አንተ ደንበኛ ነህ በጣም።
ይሄ ግን እኔ ስር መሰረቱ ነው እንዴ የማውቀው። እዚህ እኮ ነው ሰው የሆንኩት። ሰው የሆንኩት እዚህ ነው።
ወረፋ የደረሰ መሰለኝ።
ግባ ግባ። እሺ ይሳካል። እሺ አታስብ፣ ይሳካል።
ኧረ ይመችሽ ጮጬ። ከዘንድሮ የአማርኛ ፊልማ እነዚህ ያዝናናሉ። ጩጮቹ። ያላሙዲ ዘበኛ።
እኔ ነኝ፣ ክፈትልኝ ወንድሜ። እንዴት ናችሁ? ሰላም ነው? እንዴት ነው? እንዴት ዋልክ? እንዴት ነህ?
አቤት።
እባክህ እባክህ እባክህ።
ምን ፈልገን?
አላሙዲንን ፈልጌው ነበር። በጣም ቸግሮኝ ነው ወንድሜ። አላሙዲንን አገናኘኝ።
ስንት ቸግሩ?
100,000 ብር ቸግሮኝ ነው። እባክህ ወንድሜ።
100,000 ቸግሮ አላሙዲን ጋር ልገባን እኔን አትጠይቅም እንዴ?
ማለት አበዛውታ።
እንዴ 100,000 እዛ እሱ ድረስ አታፍርም? 100,000 ብለህ ስትሄድ ኧረ አቦ በእናትህ ችጋራ እንካ ያዝ። ምንድን ነው ሌላ?
በእውነት በእውነት በጣም ነው የማመሰግነው ወንድሜ።
ቁርስ ብላበት ሂድ ውጣ። ችጋራ 100,000 ኪስ ውስጥ የለም የቁርስ፣ ሂድ ውጣ።
አቦ።
ሂጂ ሂጂ፣ እየወጣሁ ነው።
የልደት ካርድ ለማውጣት ነበረ።
የልደት ካርድ?
አዎ።
መታወቂያሽ የታደሰ ነው?
አይደለም፣ የራሴ ነው።
እኮ የታደሰ ነው ወይ?
የራሴ ነው።
የታደሰ ነው ወይ?
አይደለም፣ የራሴ ነው። ማነው ታደሰ?
መታወቂያው ታድሷል ወይ?
ቤት መሰለህ እንደሚታደሰው?
ምን ትመስላለች? ሂጂ
እንዴ።
ሄሎ።
የኔ ፍቅር፣ ወየ ፍቅር አይሰማም?
ሄሎ ሄሎ ሄሎ።
ወየ ፍቅር።
ሄሎ ፍቅር፣ ኔትወርክ ነው መሰለኝ አይሰማም። ሄሎ።
ይቆራረጣል።
አረ ወይ ሄሎ ሄሎ ሄሎ፣ ቆይ እስኪ ቆይ፣ ቦታ እየመረጥኩ ነው ኔትወርኩን።
ወየ ፍቅር።
ሄሎ።
ፍቅር አይሰማም?
ሄሎ፣ ምንም እየተሰማኝ አይደለም። ሄሎ ሄሎ።
ወይኔ ኔትወርኩ ይቆራረጣል መሰለኝ።
ወይኔ ወይኔ ወይኔ! አረ ሄሎ ሄሎ።
ፍቅር።
ሄሎ።
አረ ድምጽ ይቆራረጣል። ፍቅር አይሰማም?
ሄሎ ሄሎ።
ወየ ፍቅር።
ሄሎ።
ወየ ወየ አባ ፍቅር አይሰማም?
ምን ይሻለኛል? አይ እስኪ ቆይ ተራራ እየወጣሁ ነው። ሄሎ።
ፍቅር።
ሰላም።
አጋጩ ስትገባ።
ሰላም ነው። በቃ አንቺን የላክሽ ደገፉ። አረፍ በይ። ኧረ ወንበር አለ አይደል? ወንበር አይሆንም እንደዛማ።
በቃ ወደ ስራ።
ራዴት፣ ምሳ ደርሷል። እሺ፣ በቃ።
15 ቀን በኋላ።
ራዴት፣ ራዴት።
2 hours later.
አይሰማም እንዴ? ምሳ ደረሰ እንዴ?
ልስራ እንዴ? አልነገራችሁኝም እኮ።
እንዴ፣ 9 ሰዓት እኮ ነው።
ሆነ እንዴ? ሰዓት እኮ አይሰራም። ሆነ ልስራ እንዴ? አሁን ልስራ?
አይ ተይው በቃ ተይው ተይው።
አትበሉም ዛሬ? ምግብ ዘግቷችኋል ደግሞ አትበሉም እንዴ?
እጁን ጠረግሽው አይተሽዋል?
የሚስት ባል።
መድኃኒቱ ይሄ አይደለም፣ ቀይርልኝ። የተሸጠ ዕቃ አይመለስም። ስማኝ፣ ለሚስቴ አባት ነው የገዛሁት። በጣም አሟቸዋል። መድኃኒቱን ካልወሰድኩላቸው ይሞታሉ። አልመለስም። የሰጠኝ መድኃኒት መርዛማ ነው፣ ከወሰዱት ይሞታሉ። አውቃለሁ። መርዛማ እንደሆነ እያወክ ነው የሸጥክልኝ? አዎ። ወንጀል እኮ ነው የሰራኸው። እንዴት መርዝ ትሸጣለህ? ስማኝ፣ የሚስት አባት በጣም መጥፎ ሰው ናቸው። በጣም መጥፎ ናቸው። በምን አወክ? የሚስት የቀድሞ ባል ነኝ። ባሏ ሞቷል ነበር እኮ ያሉኝ። እውነታቸውን ነው፣ ገለውኛል። የባንክ ዕዳ አለብኝ፣ ቤቴን ሊሸጡብኝ ነው ዕዳዬን ካልከፈልኩ ሲሉኝ ሱቄን ሽጬ፣ የገዛ ሱቄን ሽጬ ዕዳቸውን እንዲከፍሉ ብሩን ሰጧቸው። ከዛ የሚፈልጉትን ካገኙ በኋላ ልጃቸውን ከኔ አፋቱና ለአንተ ዳሩልህ ማለት ነው። እንደዚህማ አያደርጉም፣ ውሸት ነው። ታምሜያለሁ፣ ለመታከሚያ ብዙ ብር ያስፈልገኛል፣ ብር ስጠኝ አላሉህም ብለውኛል። ከዛ መኪናዬን ሽጬ ላሳክማቸው ነው። አውቀው ነው። ያንተንም ብር ከበሉ በኋላ ልጃቸውን ያፋቱክና ለሌላ ሰው ይድሯታል። አንተም እንደኔ አውላላ ሜዳ ላይ ነው የምትቀረው እና በህይወት እንዲኖሩ ትፈልጋለህ? ይኸውልህ፣ አንድ ሰው ከዚህ በፊት መጥፎ ነገር ሰራና ቀጣይም
አረ brother፣ የሌለ ቸግሮኝ ነው። አንድ 200 ብር ወዬ በኛ።
ወዬ ማለት ምን ችግር አለ? እሺ።
ወዬ ማለት የዱርዬ ቃላት ነው።
ወዬ ማለት የዱርዬ ቃል አዎ፣ አንድ 200 ብር ወዬ በይኝ ያልኩሽ ምን ችግር አለ?
አቤት ማለት ነው። አንቺ ነሽ ያልሽው። እኔ ደግሞ ምንድን ነው የምለው?
አንድ 200 ብር ወዬ ምን ችግር አለ?
የዱርዬ ቃላት አልፈልግም በዚህ እድሜ።
አሁን ይሄ የዱርዬ ቃላት?
አዎ፣ እኔ ወዬ በይኛ ስጠኛ።
አንድ 200 ብር ወዬ በይኛ።
ተይ፣ አንድ 200 ብር ወዬ በይኝ።
ከኔ ጋር ስሩ በቃ።
ወዬ በይኝ ማለት የዱርዬ ቃላት ነው።
እና እኮ ምን ችግር አለ?
ከኔ ጋር ስሩ ቃል አንድ 200 ብር።
ሄደ። ማንም ምንም አንድ ወዬ በዬ ምን ችግር አለ?
አይሆንም፣ አይሆንም ቃል ቀይሩ ስጠኛ።
እኮ እኔ ስጠኝ ስልሽ አንቺ ደግሞ አልፈልግም አልሽ።
በቃ አልፈልግም ልበለው። አልሰጥሽም፣ አልፈልግም።
ሰው ያለውን ነው እኮ የምንለው።
እኔን አታታይ። ወዬ
እኔ ነኝ የማታልልሽ። ጌታን ፍሪ።
ወዬ ማለት የዱርዬ ቃላት ነው።
እና እኮ ምን ችግር አለ ብትይ?
No፣ እኔ እንደዛ አይነት ልመና ማለት አልፈልግም።
አይ mother ደግ አደረጉ።
አልተሰደብኩም። ወዬ ማለት የዱርዬ ቃላት ነው። ሌላ ቀይሪውና ሌላ ነገር ነው።
ሰው ያለውን እኮ ነው የምንለው። ምን ችግር አለ?
እንደዚህ በይ አልማዝ፣ አንድ 200 ብር በይኛ።
አታሳምኝኝ። እኔ ዝም ብሎ
እኔ ቤት አሳመኝሽ አውቃለሁ።
ወዬ በይኛ ማለት
200 ብር ስጪኛ።
ቀይሩ ቃላቶች።
እኔ አይደለም እኮ የምቀይረው፣ ሰው የሰራውን እኮ ነው የምንሰራው።
ሰው ወጣት ሊሆን፣ ያ ሰው የሰራው ወጣት ሊሆን ይችላል። እኔ ደግሞ በእድሜ እንትን ነው። እኔ አታሰድብኝ። ወዬ ማለት የዱርዬ ቃላት ነው።
ውበት ማንነቴ።
ይህ ታሪኬን ቀያሪ ሳይሆን ውሎዬን ቀያሪ በሚል ይቀየር። ደግሞ የኔ እናት ምን አደረግሽ? ሜዳ ላይ እኮ ነው የደነስሽው። ኃጢአቱ ክለብ አለመሆኑ ነው። ሜዳ ላይ ደንሳ መነጽር አድርጋ ታሪክን ቀያሪ። ኧረ በስመ አብ! እኔ እነዚህ ልጆች ከየት ከየት እንዳይመጡ አላውቅም፣ ግን እንዳይሰማሽ ያው ልጅ ስለሆነች normal ነው። ቲክቶክ ላይ እስከወጣች ድረስ mood ይያዛል። ግን ቀኑን ብትነግረን አሪፍ ነው። ምን ቀን ይመስልሻል? ቅዳሜ ቀን፣ የቅዳሜ ቀን ቪዲዮ ይመስለኛል። እኔ የቅዴ ቪዲዮ ነው።
የኔ ቆንጆ አሁን ነው የሰራሁልሽ። ቢ
ኧረ እኔ በቀን ከአምስቴ በላይ እኮ አልበላም።
እኔ እኮ እንዲጣፍጥሽ ብዬ በአንድ ጆግ እኮ ዘይት ነው የሰራሁልሽ።
እኔ በቃኝ በቃኝ።
ቆይ ውሃ ላምጣልሽ፣ እያወራረድሽ ትበይዋለሽ።
ቀልዳ እንዴ?
Baby በላሽ እንዴ? ምንድን ነው ካዲያ ይሄኛው ዘይት?
የትናንት ነው፣ አታምነኝም?
እሱማ baby አምንሻለሁ። እኔ እኮ ካልተመቸሽ chicken ልጋብዝሽ ነበር።
እና በደንብ ሳልበላት ነገር
ተመልካቾቼ የዛሬ ቆይታችን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም።